ከሆነ በተለይ ቱርክ የምትሄዱ ሰዎች፣ መሄድ የምትፈልጉ ሰዎችም ልትነግሩኝ ትችላላችሁ። Comment ላይ አስቀምጡልኝ ስልካችሁን። ሰላም፣ እንዴት ናችሁ? ኢትዮ ትራቭሎች ነን። ከቪዛ ጋር በተገናኘ እንዲሁም ዓለም አቀፍና ሀገር ውስጥ በረራዎችን ማድረግ ለምትፈልጉ ሰዎች የተለያዩ መረጃዎችን ከኛ ታገኛላችሁ። Subscribe፣ share፣ like በማድረግ መረጃዎች በፍጥነት ወደ እናንተ እንዲደርሱ እንግዲህ ቤተሰብ በመሆን ዓለም አቀፍና ሀገር ውስጥ የጉዞ መረጃዎችን ታገኛላችሁ ማለት ነው። ዛሬ እንግዲህ በዓለም አቀፍ ደረጃ travel ስታደርጉ ማሟላት ያለባችሁ ነገሮችን ነው የምነግራችሁ ከተለያዩ website ኦች፣ እንዲሁም በልምድ ደግሞ ከስራ angle ደግሞ ካየኋቸው ዓለም አቀፍ በረራዎችን ለማድረግ ክረምት ነው። ብዙ ሰዎች travel ያደርጋሉ፣ ለጉብኝት ወጣ ይላሉ። So ማሟላት ያለባችሁ ነገሮችን ነው የምነግራችሁ ማለት ነው። እንግዲህ የጉዞ ሲደረግ በዋነኝነት ከ family ጋር ወይም ከስራ ባልደረባ ጋር ለብቻም ሊደረግ ይችላል። ሆኖም ግን travel የምታደርጉባቸውን ሀገራት ስለነሱ መረጃ ማወቅ ይኖርባችኋል ማለት ነው። Subscribe አድርጉ፣ share፣ like አድርጉልን። ከጉዞ ጋር ከቪዛ፣ ኢሚግሬሽን፣ ፓስፖርት፣ ኢትዮጵያ አየር መንገድ፣ ሌሎችም የአየር መንገድ ሕጋቸውንና የጉዞ መረጃዎችን ስለምናደርሳችሁ subscribe አድርጉ። እንግዲህ ዛሬ በኦንላይን ላይ በሚደረጉ የበረራ ትኬቶችን ወይም ደግሞ ትኬት የምታገኙባቸውን መንገዶችን ነው የምጠቁማችሁ ማለት ነው። ሆቴል book ሁሉ የምታደርጉት አብዛኛው እንግዲህ በ digital system ውስጥ ገብተዋል። የበረራ ትኬት እንዲሁም ቪዛ፣ ሆቴል እንዲሁም ደግሞ የሻንጣችሁን ሁሉ checking የምታደርጉት አብዛኛው በ online system ውስጥ ገብተዋል ማለት ነው። ስለዚህም ኢትዮጵያም እንግዲህ አዲስ አበባ ውስጥ ያሉ ትላልቅ ሆቴሎች አሉ፣ five star ሆቴሎች። እነዛም ወደ online system እየመጡ ነው። የበረራ ትኬት ዋጋ ጭምር list፣ እንዲሁም ሆቴሉ book የሚደረግባቸው የአልጋ እንዲሁም የ reception ላይ ያሉትን ነገሮች በሙሉ የምታገኙት ከኦንላይን ላይ ነው ማለት ነው። ለምሳሌ የኢትዮጵያ አየር መንገድ አባል የሆነው ስካይላይት ሆቴልን ማየት እንችላለን። ስካይላይት ሆቴል በሚገርም ሁኔታ ያው አብዛኛውን በ online book ማድረግ ይቻላል። ኢትዮጵያ ስትመጡ ወይም ደግሞ ከኢትዮጵያም ወደ ተለያዩ ዓለም፣ ለምሳሌ ዱባይ ሂልተን ሆቴል book ማድረግ የምትችሉት እዚሁ አዲስ አበባ ቁጭ ብላችሁ ሆቴል ምን ያህል room እንዳለው የዋጋዎቹ list ያስቀምጥላችኋል ማለት ነው። እንግዲህ በዋነኝነት ዓለም አቀፍ የ booking ማለት book ማድረግ ማለት ለምሳሌ እዛ ስትሄዱ ከ airport የሚቀበላችሁ ጭምር ነው። እንግዲህ ያንን ድረስ ይደርሳል። በ VIP ደረጃ በ VVIP የሚባልም አለ። እንግዲህ እኛ እሱን አልሞከርነውም። ነገር ግን በ VIP ደረጃ ማንኛውም ሰው book እንዲደረግ ወይንም ደግሞ ከ airport ከገባ ጀምሮ ከ airport ወደ ሆቴሉ የሚያመጣላችሁ መኪኖችን የሚያዘጋጁ አሉ። እዚህም አዲስ አበባ ውስጥም ያው ሆቴሎች እንደዚህ አይነት service ኦችን ይሰጣሉ። እነዛ service ኦች ጥቅማቸው ምንድን ነው? ያው እናንተ ብዙ እቃ ቢኖራችሁ ያንን እቃችሁን ሸክፎ ወይም ደግሞ ይዞ ወደ ሆቴላችሁ የሚወስዳችሁ ነው። ይሄ ትልቅ ጥቅም አለው። እናንተ በሆቴሎች ለምትቆዩባቸው፣ ለምሳሌ family ያችሁ ክፍለ ሀገር ሊሆኑ ይችላሉ። እነሱ እስከሚመጡ ድረስ እናንተ ሆቴል 2 ቀን 3 ቀን የምትቆዩበት system ከሆቴሎች ጋር በኦንላይን ደረጃ book ልታደርጉ ትችላላችሁ። ይሄ ጥቅሙ ትልቅ ነው። ምክንያቱም እቃችሁ እንዳይጠፋ፣ የሚበላሽ ነገርም ካለው እንዳይበላሽ፣ እንዲሁም ደክሟችሁ ሊሆን ይችላል። ለምሳሌ አስራ ምናምን ሰዓት travel አድርጋችሁ መጣችሁ፣ ያንን ሁሉ መንገድ መጣችሁ፣ እዚህ አዲስ አበባ ከገባችሁ በኋላ ወይም ደግሞ ወደ አውሮፓም ሆነ የተለያዩ ቦታዎች ላይ ስትሄዱ የሚያጋጥማችሁ ነገር ነው እና so ያንን ነገር cover ያደርግላችኋል ማለት ነው። ለዚህ ደግሞ አንደኛው book.com የሚባል አንድ ድረገጽ አለ። ሌላው ደግሞ አጎዳ የሚባል፣ ይቅርታ፣ agoda.com የሚባል አለ። እነዚህ ሁለት website ኦች ላይ ገብታችሁ የሁሉም ሀገሮች አሉ። ለምሳሌ በኢትዮጵያ በ Ethiopian book.com ላይ ኢትዮጵያ ውስጥ ያሉ ሆቴሎችን ስትሉት እነ ሂልተንን፣ ስካይላይት ሆቴል፣ ሸራተን፣ ራዲሰን ብሉ፣ ካፒታል፣ ሌሎች ሌሎች ሆቴሎችን ያመጣላችኋል ከነ ሬስቶራንታቸው ጭምር ማለት ነው። ምን ምን service እንደሚሰጡ እነዛን ሁሉ ያመጣላችኋል። ይሄ ጥሩ ነገር ነው። በተለይ ደግሞ ከአዲስ አበባ ወደ ዱባይ የምትሄዱ ሰዎች፣ ብዙ ሰዎች ያው ከአዲስ አበባ ወደ ዱባይ ለ vacation ለሳምንት ለ15 ቀን ይወጣሉ። ሆኖም ግን እዛ ሆቴል ማን ይቀበለኛል፣ ማን ጋር ሄዳለው፣ ታክሲ እንዴት ነው የምጠራው የሚሉ ነገሮች አሉ እና እነዛን ነገሮች ማሟላት ይኖርባችኋል። ከ family ጋር የምትመጡ ደግሞ ከሆነ የልጆቻችሁን ፓስፖርት፣ ቪዛቸውን እንዲሁም የእነሱን የአልባሳት ያው ሻንጣቸውን፣ travel bag እነሱን ጨምሮ መያዝ ይጠበቅባችኋል። በስነስርዓት ማወቅ አለባችሁ። ሻንጣችሁ ምን ያህል እንደሆነ በብዛት ማወቅ አለባችሁ። ለምሳሌ አራት ከሆነ፣ ስድስት ከሆነ፣ ስምንት ከሆነ እነሱን ማወቅ ይኖርባችኋል። የምትሄዱበትን ሀገር አብዛኛው ጊዜ ለምሳሌ ወደ ውጭ ሀገራት ሲሆን ያው ገንዘብ ያስፈልጋል። የዛ ሀገር SIM card ያስፈልጋችኋል። አሁን ሁለቱንም ነው የምነግራችሁ፣ ኢትዮጵያና የምትሄዱባቸውን ሀገሮች፣ ዱባይም ሊሆን ይችላል፣ አሜሪካም ሊሆን ይችላል፣ Europe ም ሊሆን ይችላል። Whatever ብቻ እናንተ የምትሄዱባቸው ሀገሮች ላይ ጠቅለል ያለ ልታውቋቸው የሚገባ ነገር ብዬ ማስባቸውን ነው የምነግራችሁ። እንግዲህ እነዚህ ውስጥ አንደኛው የምትሄዱበትን ትኬታችሁን፣ ቪዛችሁን፣ ሆቴል book ኣችሁን ወይም family ጋር የምታርፉ ከሆነ የት አካባቢ እንዳሉ እነሱ የት ስፕሪ፣ ለምሳሌ አሜሪካን ከሆነ ሲያትል፣ ዋሽንግተን እነሱ ያሉበትን state፣ ከ state ም ደግሞ የሚኖሩበትን የአካባቢም ልዩ ቦታውን ስም ወይም የጎዳና number፣ ያው አሜሪካን ሲሆን የጎዳና number ኦች አሉ። እነዛ ቁጥሮችን ማወቅ ይኖርባችኋል ማለት ነው። በዱባይ ደግሞ ከሆነ የምታርፉባቸውን ሆቴሎችም ሊሆን ይችላል፣ ወይንም ደግሞ እንደ ዓለም አቀፍ ደረጃ እነዚህ ዱባይም ያው ሆቴሎች ያሉበትን ቦታ ታክሲ ምናምን እነዛን book ስታደርጉ ሆቴሎች ታክሲ እንዲያስቀምጡላችሁ ወይንም ደግሞ airport ታክሲ እንዲጠብቃችሁ ስማችሁ ተጽፎ እንዲጠብቃችሁ ማድረግ ትችላላችሁ። ይሄ በጣም ዘመናዊነት ነው፣ ቅንጦትም አይደለም። እንደ ውድም አይደለም። በገንዘብ ደረጃ ስታዩት አብሮ ሆቴሉ ከሚሰጣችሁ recommendation አንደኛው ነው፣ service ነው። Service charge ተብሎ ለብቻው አይወጣም። ስለዚህ እነዛን ነገሮች ማወቅ ይጠበቅባችኋል ብዬ አስባለሁ። ሌላኛው ስለ ሆቴሉ፣ የቅድም ስለ ሆቴሉ ከነገርኳችሁ በኋላ ፓስፖርታችሁ 6 ወር በላይ መሆን አለበት። ለ travel ከሆነ፣ አሜሪካን ከሆነ አንድ ዓመት መሙላት አለበት። ከአንድ ዓመት expire date ኡ አንድ ዓመት ያህል መሆን አለበት። አውሮፓም እንደዛው፣ እነዚህ አረብ ሀገራቶች ደግሞ ከሆነ 6 ወርና ከዛ በላይ መሆን አለበት ማለት ነው። አረብ ሀገሮች ስል ያው ዱባይ፣ ኳታር፣ ሌሎችም ሀገሮች ሳውዲን ጨምሮ ማለት ነው። እነዚህን ማሟላት ይኖርባችኋል። International የሆኑ የኢትዮጵያ ውስጥ ነዋሪ ከሆናችሁ international የሆኑ የባንክ account ኦች ቢኖራችሁ ጥሩ ነው። እነሱን ማሟላት ይኖርባችኋል። ልክ እንደ ዳሽን፣ አቢሲኒያ ባንክ international ያገገምን ነው ወደ እናንተ መረጃዎችን የማደርሳችሁ ማለት ነው። ድምፄ ትንሽ ወፈር ቢልባችሁ ያው ጉንፋን ስለሆነ እሱንም አስተያየት ታርጉኝ ማለት ያው ትረዱኛላችሁ ብዬ አስባለሁ። እንግዲህ ስለምትሄዱበት ሀገር map ሊኖራችሁ ይገባል። ዱባይ ስትገቡ airport ላይ ይሰጣችኋል map። አሜሪካንም በ vacation ሲሆን ይሰጣል። አንዳንዴ ላይሰጧችሁ ይችላሉ፣ ግን እናንተ ብቻችሁን ከሆናችሁ እነዚህ ቦታዎች ላይ ማወቅ ይኖርባችኋል። ወደ ጣሊያን፣ ኬንያም እንደዚህ ስትሄዱ ይሰጣል። Airport ላይ ከተማችን እቺን ትመስላለች፣ ዋና ከተማዋ ይሄ ነው። ከተማ የምትወጡ ከሆነ ደግሞ እንደዚህ እንደዚህ ተብሎ ይነገራል። ያንን ብቻችሁን ከሆናችሁ ወይንም ደግሞ በ group የምትሄዱ ከሆነ፣ በተለይ ቱርክ የምትሄዱ ሰዎች፣ መሄድ የምትፈልጉ ሰዎችም ልትነግሩኝ ትችላላችሁ። Comment ላይ አስቀምጡልኝ። ስልካችሁን ካስቀመጣችሁልኝ ልንደውልላችሁ እንችላለን። Or ደግሞ text ብቻ አድርጉልኝ፣ በውስጥ መስመር ማውራት እንችላለን። ኢትዮ ትራቭል ቴሌግራም ላይ ልታወሩ ትችላላችሁ። ቱርክ መሄድ የምትፈልጉ በዚሁ አጋጣሚ ልንገራችሁ ብዬ ነው። So ማስቀመጥ አንደኛው map ሊኖራችሁ ይገባል። ስለ ከተማው ማወቅ ይኖርባችኋል። ሁለተኛው ነገር ደግሞ የገንዘብ ምንዛሬ ነው። ዋናው አየሩ ነው። አየር ከሌላችሁ መሄድ አትችሉም። So የምመክራችሁ ትላልቅ downtown ቦታ ላይ ሂዳችሁ ገንዘባችሁን መንዝሩ። ለምሳሌ አሁንም ያው example ላድርግ፣ ዱባይን ማየት ትችላላችሁ። ዱባይ downtown ሂዳችሁ ነው እንጂ እዛው ባንክ ቤት ወይንም ደግሞ ሆቴሎች ወይንም አየር መንገድ airport ውስጥ ከሆነ ምንዛሬው ያንሳል። So ወጣ ብላችሁ downtown አካባቢ black market ኦችን ማየት ትችላላችሁ። አንዳንድ ቦታዎች ላይ እስከ 200 ድርሃም ድረስ ይዛችሁ ብትንቀሳቀሱ ጥሩ ነው። ያን ያህል ለሆቴል ምናምን ያው book ካረጋችሁት ውጪ እቃ ብትገዙ ምናምን እሱን ታሳቢ አድርጌ ነው። እና አየሩን እስከምትላመዱ ድረስ ወጣ እያላችሁ ነገሮችን ታክሲ ምናምን፣ ከታክሲ እንኳን ያው ባስ ቀለል ያለ ነው። SIM card ያስፈልጋችኋል፣ ባስ ያስፈልጋችኋል። ለዚህ ለዚህ አጠቃላይ እስከ 50 ዶላር ምናምን ያስፈልጋችኋል እና መሰረታዊ የተባሉ ነገሮች መረጃዎች በኦንላይን ደረጃ የምታገኟቸው ፓስፖርት የምታገኙ፣ I mean ቪዛ የምታገኙባቸው መንገዶች ናቸው እና እንድትጠቀሙት ስለምፈልግ ነው። ምክንያቱም አሁን አሁን ኤጀንሲ ሂዶ ፓስፖርት አስገብቶ ከዛው online apply አድርጎ ራሱ ከዛም በኋላ የሚያስከፍላችሁ ገንዘብ ብዙ ጊዜ እናንተን ይጎዳችኋል። ምክንያቱም ብዙ ጊዜ travel የምታደርጉ ሰዎች ከሆናችሁ ኦንላይን ብትጠቀሙ ጥሩ ነው። አሁን ብዙ ሰዎች ኦንላይን ነው ሁሉን ነገር የሚጨራረሱት እና አንደኛ ሳንቲምም እንዲቀንስላችሁ ያደርጋል። ግን system ኡን የማታውቁት ከሆነ፣ ወረፋ ካለው፣ ለምሳሌ እንደ ቱርክ አይነት ብዙ ጊዜ ቪዛቸው የማይገኝ፣ አውሮፓ አሜሪካን ከሆነ ግን በኤጀንሲዎች በኩል ቢጨርሱ ጥሩ ነው። ነገር ግን በቀላሉ የምታገኟቸው ቪዛ እንደ ኬንያ፣ እንደ ደቡብ አፍሪካ፣ እንደ ዱባይ አይነት ከሆነ፣ እንደ ሳውዲያን ኦንላይን መጨረስ ትችላላችሁ። እና እነዚህ መረጃዎች ዛሬ ይዤላችሁ መጥቻለሁ ማለት ነው። Subscribe አድርጉ። ጥያቄዎች ይኖራችኋል። ዓለም አቀፍና ሀገር ውስጥ በረራዎች ላይ የትኬት ዋጋዎችን እንዲሁም የቪዛ ዋጋዎችን እና የተለያዩ ከቪዛ ጋር በተገናኘ መረጃዎችን አደርሳችኋለሁ። Subscribe አድርጉ፣ ቤተሰብ ሁኑ። ጥያቄዎች ካላችሁ comment ላይ አስቀምጡልኝ። አብራችሁን ስለሆናችሁ አመሰግናለሁ። ኢትዮ ትራቭል ነበርን። መልካም ጊዜ። Bye bye።